ይህንን ሳይ ወጣቶች ለምንድን ነው በእግዚአብሔር መንፈስ በቶሎ የማይነኩት ብዬ ሳስብ መንፈስ ቅዱስ አንድ ነገር ነው እንዳስተውል ያደረገ። ስለ መንፈስ ቅዱስ የማወራው ለምወደው ሰው ነው። ለምትወዱት ሰው የሆነ ስጦታ ማበርከት ደስ እንደሚያሰኛችሁ፣ ለምወደው ሰው ሳልናገረው የማላልፈው ጉዳይ ስለ መንፈስ ቅዱስ። ምክንያቱም ያለ መንፈስ ቅዱስ የሚኖር ክርስትና ስለሌለ እግዚአብሔርን ያለ መንፈስ ቅዱስ እርዳታ ልታከብሩት አትችሉም። እግዚአብሔርን ያለ መንፈስ ቅዱስ እርዳታ ልትገዙለት አትችሉም። በቅድስና መኖር አትችሉም። ዓለምን አሸንፋችሁ መኖር በፍጹም አትችሉም። አስታውሳለሁ ስጸልይ ወይም ደግሞ ሳመልክ አይደለም፣ ጌታ ኢየሱስ ብዬ ገና እርሱን ማሰብ ስጀምር በየትኛውም ቦታ አይኖቼ በእንባ ይሞሉ ነበር። ትራንስፖርት ውስጥ ወደ ትምህርት ቤት እየሄድኩኝ አይኖቼ በእንባ ይሞሉ ነበር። ብቻዬን ቁጭ ብዬ እርሱን ማሰብ ስጀምር አይኖቼ በእንባ ይሞላሉ። ስራ ቤት ላይ እየሰራው እርሱን ማሰብ ስጀምር አይኖቼ በእንባ ይሞላሉ። ስለዛ ጊዜ ሳስብ እጅግ በጣም ደስ የሚያሰኘኝና እጅግ በጣም የሚገርመኝ ለመጸለይ ወደ ጸሎት ክፍሌ ገብቼ ገና በሩን ዘግቼው ሳልቀመጥና ሳልንበረከክ በቆምኩበት በእውነት ነው የምላችሁ የእግዚአብሔር መንፈስ ሲነካኝ አስታውሳለሁ። ከድካማችሁ እንዲያወጣችሁ፣ ከማትፈልጉት ነገር እንዲያወጣችሁ፣ ጸጋን እንዲያበዛላችሁ፣ አንዳንድ መወሰን ያቃታችሁ ነገር ላይ የምትወስኑበትን ጸጋ እንዲሰጣችሁ፣ እንዲረዳችሁና እንዲያግዛችሁ፣ ሕይወታችሁ እንደዚህ እንዲያበቃ እንደማትፈልጉ ንገሩ። ምክንያቱም እያዋልናት ያለው ስፍራ፣ በአእምሯችን የሚመላለሰው ሐሳብ፣ ትኩረት የሰጠነው ነገር ሌላ ነገር ነው፣ ወይም ደግሞ የዚህ ዓለም ነገር ነው። ሰው ነፍሳችን በዛ ነገር ላይ ነው ተጠምዳ ያለችው። የሆነ ሰዓት መለስ ብለን መንፈስ ቅዱስ ሆይ ንካኝ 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 ብንል እንደዛ የሚነካ የእግዚአብሔር መንፈስ የለም። ማንም በእግዚአብሔር መንፈስ ቢነካ እንደ ሌላ ሰው ይለወጣል። ለዛ ነው ሳሙኤል ለሳኦል ሲነግረው የእግዚአብሔር መንፈስ ይወርድብሃል አለው። ከዚያ በኋላ እንደ ሌላ ሰው ትለወጣለህ አለው።
የግድ ታስፈልገኛለህ የግድ።
ሰላም የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን ፈቅዶ ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ ለምን በእግዚአብሔር መንፈስ በቶሎ ወይም ደግሞ ከነጭራሹ መነካት እንዳልቻላችሁ የማስተምራችሁ ይሆናል። በመጨረሻ ደግሞ በእግዚአብሔር መንፈስ በቶሎ ለመነካት ወይም ደግሞ ዕለት ዕለት በእግዚአብሔር መንፈስ ለመሞላት ምን ማድረግ እንዳለባችሁ የማሳያችሁ ይሆናል። ይህንን ቪዲዮ በትኩረት እስከ መጨረሻ ድረስ ከተከታተላችሁት ከዚህ በኋላ ለእናንተ በእግዚአብሔር መንፈስ ዕለት ዕለት መሞላት ከባድ አይሆንም። ስለዚህ ሁላችሁም ቪዲዮውን እስከ መጨረሻ ድረስ በትኩረት እንድትከታተሉት ከወዲሁ ጋብዛችኋለሁ። ይሄ ቪዲዮ እጅግ በጣም የሚጠቅምና ብዙዎች ጋር መድረስ ያለበት ቪዲዮ ስለሆነ ቪዲዮውን ስትጀምሩ ሁላችሁም like በማድረግ ጀምሩ። እንደዛ ስታደርጉ ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። እናንተም share አድርጉት። እንዲሁም ለቻናሌ አዲስ የሆናችሁ እኔ ወንድማችሁ መልካሙ ጌታ ነኝ። ቻናሉ ሆሊ ቲዩብ ኢትዮጵያ ነው። Subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ እናልፋለን። ስለ እግዚአብሔር መንፈስ፣ ስለ ሕልውናው ማስተማርና ማውራት እጅግ በጣም ደስ ያሰኘኛል። ምክንያቱም ምን ያክል ሕይወቴን እንደለወጠው፣ ምን ያክል መኖሬን እንደወደው፣ ኢየሱስን እንደወደው እንዳደረገኝ ስለማውቅ ስለ መንፈስ ቅዱስ የማወራው ለምወደው ሰው ነው። ለምትወዱት ሰው የሆነ ስጦታ ማበርከት ደስ እንደሚያሰኛችሁ፣ ለምወደው ሰው ሳልናገረው የማላልፈው ጉዳይ እንዲያውቀውና እንዲያስተውለው ሁልጊዜ እንዲሞላበትና እንዲቀርበው የምናገረው ጉዳይ ስለ መንፈስ ቅዱስ ነው። መንፈስ ቅዱስ ምን ያክል ክቡር ውድና ከሁሉ በላይ እንደሆነ፣ ሰዎች በእርሱ ቢነኩ ምን ያክል ታሪካቸው ሊለወጥ እንደሚችል ጠንቅቆ ያውቃል። መጽሐፍ ቅዱሳችን ላይ ያሉ እጅግ በጣም የምንገረምባቸውና የምንደነቅባቸውን ታላላቅ ሰዎች ሕይወታቸውን ስንመለከት እንደዛ ታሪካቸው የተለወጠበት፣ እንደዛ ታሪካቸው የተቀየረበት ምክንያት የእግዚአብሔር መንፈስ ነው። ማንም በእግዚአብሔር መንፈስ ቢነካ እንደ ሌላ ሰው ይለወጣል። ለዛ ነው ሳሙኤል ለሳኦል ሲነግረው የእግዚአብሔር መንፈስ ይወርድብሃል አለው። ከዚያ በኋላ እንደ ሌላ ሰው ትለወጣለህ አለው። መንፈስ ቅዱስ ክርስቲያኖች ሁሉ ከየትኛውም ጉዳያቸው በላይ አስበልጠው እንዲፈልጉትና ጊዜያቸውን እንዲሰጡት ይፈልጋል። ምክንያቱም ያለ መንፈስ ቅዱስ የሚኖር ክርስትና ስለሌለ እግዚአብሔርን ያለ መንፈስ ቅዱስ እርዳታ ልታከብሩት አትችሉም። እግዚአብሔርን ያለ መንፈስ ቅዱስ እርዳታ ልትገዙለት አትችሉም። በቅድስና መኖር አትችሉም። ዓለምን አሸንፋችሁ መኖር በፍጹም አትችሉም። ስለዚህ ይህንን በመረዳት ሰዎች ሁሉ መንፈስ ቅዱስን ዋጋ በመክፈልና ትኩረት በመስጠት በማስተዋል እንድንፈልገው መንፈስ ቅዱስ ይፈልጋል። እንደዚያ ለሚፈልጉት የእግዚአብሔር መንፈስ ሁል ጊዜ ቅርብ ነው። በፈለጉት time ሁሉ ሕልውናውን መለማመድ ይችላሉ። ነገር ግን አሁን ላይ የማየውና እጅግ በጣም የማዝንበት ጉዳይ በተለያዩ ጊዜያት በሚኖሩኝ የአገልግሎት አጋጣሚዎች እንዳስተዋልኩት አሁን ላይ specially መንፈስ ቅዱስ ከወጣቶች ይልቅ በእድሜያቸው ብላቴና ናቸው ብለን የምናስባቸው በጣም ሕፃናት ልጆችን መንካት ይቀለዋል። እነኚህ ልጆች አይታችኋቸው ከሆነ ስለ እግዚአብሔር ፍቅር ነግራችኋቸው፣ ስለ እግዚአብሔር መንፈስ አስተምራችኋቸው አሁን የእግዚአብሔርን መንፈስ እንፈልገው ስትሏቸው ሲጸልዩ አብረዋችሁ መንፈስ ቅዱስ በቀላሉ ሲነካቸው አይኖቻቸው በእንባ ሲሞሉና ሲረሰርሱ ታያላችሁ። ይህንን ጉዳይ ሳይ መንፈስ ቅዱስ አንድ ነገር ነው እንዳስተውል ያደረገኝ። እነኚህ ብላቴናዎች አሁን ላይ አስበልጠው የሚፈልጉት የሚጨነቁለት ሌላ ጉዳይ ምንም የለም። ስለ መንፈስ ቅዱስ ነግራችኋቸው፣ ፍቅሩን ነግራችኋቸው እንፈልገው ስትሏቸው መንፈስ ቅዱስ በቀላሉ ይነካቸዋል። ምክንያቱም አሁን ላይ በልባቸው ላይ ያለው የእርሱ ፍቅር ነው። ገብቷችኋል? ስትነግሯቸው መንፈስ ቅዱስ የእግዚአብሔርን ፍቅር በልባቸው ላይ ያፈሰዋል። ስለዚህ በቀላሉ ሲነኩ ታያላችሁ። እኔ እንኳን ከዛሬ 7 እና 8 ዓመታት በፊት የነበረኝን ህይወት፣ ከእግዚአብሔር ጋር የነበረኝን ህብረት፣ ከመንፈስ ቅዱስ ጋር የነበረኝን ህብረትና እሰጠው የነበረውን ጊዜ ምን ያክል ነፍሴ ትናፍቀውና ትወደው እንደነበር አሁን ላይ እጅግ በጣም አድርጌ አስታውሰዋለሁ። በጥቂቱ በገባኝ ልክ መንፈስ ቅዱስን ወድጄው ልጸልይ ወደ ጸሎት ክፍሌ ገብቼ መንፈስ ቅዱስ ሆይ እወድሃለሁ፣ መንፈስ ቅዱስ ሆይ እፈልግሃለሁ፣ ከማንምና ከምንም በላይ ታስፈልገኛለህ ብዬ ስለውና መገኘቱን ስጠራ የእግዚአብሔር መንፈስ በእውነት ነው የምላችሁ እጅግ በጣም በቀላሉ ሰዓታትን ሳይፈጅ ደቂቃዎች ሳይፈጅ በጠራሁት ሰዓት ሲነካኝና ዓለሙን ሲያስንቀኝ ከማንምና ከምንም በላይ በልቤ ላይ ሲልቅ አይቼዋለሁ። ስለዛ ጊዜ ሳስብ እጅግ በጣም ደስ የሚያሰኘኝና እጅግ በጣም የሚገርመኝ ለመጸለይ ወደ ጸሎት ክፍሌ ገብቼ ገና በሩን ዘግቼው ሳልቀመጥና ሳልንበረከክ በቆምኩበት በእውነት ነው የምላችሁ የእግዚአብሔር መንፈስ ሲነካኝ አስታውሳለሁ። የእግዚአብሔር መንፈስ በቀላሉ ሲነካኝና ዓለሙን ሁሉ ሲያስንቀኝ እንዳልኳችሁ በጣም አስታውሰዋለሁ። መንፈስ ቅዱስ ምን ያክል ቅርብ እንደሆነና ማንንም እንደማይንቅ በእውነት ለሚፈልጉት ሁሉ እንደሚገኝ እግዚአብሔር አምላክ በብላቴናነቴ እንዳስተውልና እንድረዳ ረድቶኛል። በየመንገዱ ስሄድ ብቻዬን walk ሳረግ እግዚአብሔር ከኔ ጋር እንዳለና ብቻዬን እንዳልሆንኩኝ አውቃለሁ። ስለዚህ walk ሳረግ እግዚአብሔር አባቴ ነው እያልኩኝ በየመንገዱ እሄዳለሁ። አስታውሳለሁ። ስጸልይ ወይም ደግሞ ሳመልክ አይደለም ጌታ ኢየሱስ ብዬ ገና እርሱን ማሰብ ስጀምር በየትኛውም ቦታ አይኖቼ በእንባ ይሞሉ ነበር። ትራንስፖርት ውስጥ ወደ ትምህርት ቤት እየሄድኩኝ አይኖቼ በእንባ ይሞሉ ነበር። ብቻዬን ቁጭ ብዬ እርሱን ማሰብ ስጀምር አይኖቼ በእንባ ይሞላሉ። ስራ ቤት ላይ እየሰራው እርሱን ማሰብ ስጀምር አይኖቼ በእንባ ይሞላሉ። በእውነት የእግዚአብሔር መንፈስ ከማንምና ከምንም በላይ ቅርብ እንደሆነ ለሚፈልጉት ሁሉ እንደሚገኝ ነፍሴ አስተውለዋለች። ከዚህ የተነሳ መንፈስ ቅዱስን ነፍሴ እጅግ በጣም ትወደዋለች። አሁን ላይ ግን specially ወጣቶችን ስትመለከቱ በእግዚአብሔር መንፈስ መነካት በጣም ትግል ነው ለነርሱ። መንፈስ ቅዱስ ከነርሱ ይልቅ ብላቴናዎችን መንካት እንዳልኳችሁ ይቀለዋል። ይህንን ሳይ ወጣቶች ለምንድን ነው በእግዚአብሔር መንፈስ በቶሎ የማይነኩት ብዬ ሳስብ መንፈስ ቅዱስ አንድ ነገር ነው እንዳስተውል ያደረገኝ። አስቀድሜ እንዳልኳችሁ መንፈስ ቅዱስ ከማንምና ከምንም በላይ ቦታ ሰጥተን ትኩረት ሰጥተን እርሱን እንድንፈልገው ይፈልጋል። በልባችን ላይ ያለ ሌላ ሐሳብ፣ ሌላ ምኞት፣ ሌላ አምሮት ካለ ወገኖቼ፣ ነፍሳችሁን የገዛት ሌላ አምሮት፣ ሌላ ምኞት ካለ በእግዚአብሔር መንፈስ በቀላሉ ለመነካት ትቸገራላችሁ። ምክንያቱም ነፍሳችሁ እጅግ በጣም ትግል ላይ ስላለች ከስጋዋ ምኞት ጋር፣ ከዓይኗ አምሮት ጋር፣ ከዚህ ዓለም ከተለያየ አይነት ሐሳብ ጋር በጣም ትግል ላይ ስላለች። ከዚህ በፊት ስለ ፖርኖግራፊ ተከታታይ ትምህርት አስተምሬያለሁ። በተለይ በዚያ ተጽዕኖ እጅግ በጣም ብዙ ወጣቶች ተይዘዋል። ከዚህ የተነሳ በእግዚአብሔር መንፈስ በቀላሉ ለመነካት ይቸገራሉ። እርሱ ብቻ አይደለም፣ የገንዘብ ጥማት፣ የክብር ጥማት፣ የተለያየ አይነት የዚህ ዓለም ሐሳብ ተወዳጆች የእግዚአብሔርን መንፈስ እንዳንራበው፣ የእግዚአብሔርን መንፈስ አብልጠን እንዳንፈልገው ነፍሳችን ላይ አዚም እያደረጉ ነው ያሉት። So ነፍሳችን በየት በኩል አድርጋ እንደምትፈልገው ከእግዚአብሔር መንፈስ ጋር ልትገናኝ ትችላለች። ምክንያቱም እያዋልናት ያለው ስፍራ፣ በአእምሯችን የሚመላለሰው ሐሳብ፣ ትኩረት የሰጠነው ነገር ሌላ ነገር ነው፣ ወይም ደግሞ የዚህ ዓለም ነገር ነው። So ነፍሳችን በዛ ነገር ላይ ነው ተጠምዳ ያለችው። የሆነ ሰዓት መለስ ብለን መንፈስ ቅዱስ ሆይ ንካኝ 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 ብንል እንደዛ የሚነካ የእግዚአብሔር መንፈስ የለም። ምክንያቱም የእግዚአብሔር መንፈስ ከነገሮቻችን በላይ ከጉዳዮቻችን በላይ በማስተዋል እንድንፈልገው፣ ቦታ እንድንሰጠው፣ እንድናስበልጠው ይፈልጋል ተወዳጆች። So መንፈስ ቅዱስ ንጹሕና እሱን አብልጦ የሚወድ የሚፈልግ የሚያስበልጠው ልብን ይፈልጋል ማለት ነው። ንጹሕ ልብ ማለት ግን ምን ማለት ነው ተወዳጆች? ንጹሕ ልብ ማለት የዚህ ዓለም ምኞት ያልገነነበት፣ እግዚአብሔርን አብዝቶ የሚፈልግ፣ የሚራብ፣ እግዚአብሔርን የሚወድ፣ ሁልጊዜ እግዚአብሔርን ለማክበር የሚቀና፣ ያለ ተወዳዳሪ ያለ ተቀናቃኝ እግዚአብሔር ብቻ የገነነበት ልብ ማለት ነው ንጹህ ልብ ማለት ተወዳጆች። በዚህ ዙሪያ ጌታ ኢየሱስ አንድ እጅግ በጣም ልናስተውለውና ትኩረት ልንሰጠው የሚገባን ትምህርት አስተምሯል። ማቴዎስ 5 ቁጥር 8 ላይ ስትመለከቱ እንደዚህ ይላል፣ ልበ ንጹሖች አለ ብፁዓን ናቸው እግዚአብሔርን ያዩታልና። እግዚአብሔርን ማየት የምትችሉት፣ የእግዚአብሔርን ሕልውና መገኘቱን በቀላሉ በፈለጋችሁ time ሁሉ በቀላሉ መለማመድ የምትችሉት፣ በመንፈሱ ዕለት ዕለት መሞላት የምትችሉት ንጹህ ልብ ሲኖራችሁ ነው ተወዳጆች። መዝሙረኛው ዳዊት ይህንን ስላስተዋለ አቤቱ ንጹህ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ በማለት በመዝሙር 51 ቁጥር 10 ላይ ተናግሯል። So በመጨረሻ የምላችሁ አንድ ነገር ነው። እጅግ በጣም በንጹህ ልብ እግዚአብሔርን በሚፈልግ፣ እግዚአብሔርን በሚወድ ልብ መንፈስ ቅዱስን ተራቡት። መንፈስ ቅዱስን እወድሃለሁ፣ እፈልግሃለሁ፣ ከማንምና ከምንም በላይ ታስፈልገኛለህ፣ እንድትነካኝ፣ ዘመኔ እንድትገዛና እንድትቆጣጠር፣ ዕለት ዕለት እንድትሞላኝ እፈልጋለሁ በሉት። ተወዳጆች፣ እግዚአብሔር እንደማትደክሙ ወይም ደግሞ ልታጠፉ እንደማትችሉ አይደለም የሚያስበው። ነገር ግን ሁል ጊዜ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ፣ እግዚአብሔር ተቀባይ እንደሆነ እንድታስቡ ይፈልጋል። ለዛ ነው ዕብራውያን መጽሐፍ ምዕራፍ 4 ከቁጥር 14 እስከ 16 ያለውን ሐሳብ ስትመለከቱ ጌታ ኢየሱስ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ብሎ ይናገራል። ስለዚህ ምሕረትን ለማግኘት፣ ጸጋን ለመቀበል ወደ ጸጋው ዙፋን በእምነት ቅረቡ ይላል። በድካማችን ምን የሚል ሊራራልን የማይችል ሊቀ ካህን የለንም ብሎ ይናገራል። So ብትደክሙም ብትዝሉም አንድ ነገር ነው ማድረግ ያለባችሁ፣ በእግዚአብሔር ፊት ንስሐ በመግባት ከምንምና ከማንም በላይ እርሱ እንደሚያስፈልጋችሁ፣ እንደሚሻላችሁ ነፍሳችሁን በማሳመን ይህንን በማወቅ መንፈስ ቅዱስን ልትራቡትና ልትፈልጉት ያስፈልጋል። ይሄ ሲሆን እግዚአብሔር አምላክ የልባችሁን መሻት ያደርግላችኋል። መንፈሱ በሕይወታችሁ ላይ በሙላት ሲገለጥ፣ ውሏችሁን ሁሉ ሲቆጣጠር፣ ሕይወታችሁን ሁሉ ሲቆጣጠር ታዩታላችሁ። መንፈስ ቅዱስ እጅግ እንድንራበው ይፈልጋል። መንፈስ ቅዱስ እጅግ ራሱን እንድንፈልገው እንድንሻው ይፈልጋል። So ብትደክሙ ብትዝሉም ነው የምላችሁ። መንፈስ ቅዱስን እንደምትፈልጉት ንገሩት። ከድካማችሁ እንዲያወጣችሁ፣ ከማትፈልጉት ነገር እንዲያወጣችሁ፣ ጸጋን እንዲያበዛላችሁ፣ አንዳንድ መወሰን ያቃታችሁ ነገር ላይ የምትወስኑበትን ጸጋ እንዲሰጣችሁ፣ እንዲረዳችሁና እንዲያግዛችሁ፣ ሕይወታችሁ እንደዚህ እንዲያበቃ እንደማትፈልጉ ንገሩት። ይህንን ስታደርጉ መንፈስ ቅዱስ እድሜያችሁን፣ ዘመናችሁን፣ ሁለንተናችሁን ይቆጣጠረዋል። የእግዚአብሔር መንፈስ ታሪካችሁን ይለውጠዋል፣ እንደ ሌላ ሰው ይቀይራችኋል። ለዛ ነው ወንድማችን ዘማሪ ይድነቃቸው ተካ ሲዘምር የግድ ታስፈልገኛለህ ብለዋል። የግድ የግድ ታስፈልገኛለህ፣ እውቅና ሰጥሃለሁ አለ። በነገሬ ሁሉ ላይ እውቅና ሰጥሃለሁ፣ በእያንዳንዱ ነገሬ ላይ፣ በእያንዳንዱ ነገራችን ላይ እውቅና ልንሰጠው፣ መንፈስ ቅዱስን ልናልቀው፣ እርሱ ልናስቀድመው ያስፈልጋል። ምክንያቱም መንፈስ ቅዱስ ወደ እውነት ሁሉ እንዲመራን ከአብ የተሰጠን መንፈስ ነው። So መንፈስ ቅዱስን ፈልጉት። ይሄ የእግዚአብሔር መንፈስ መጽሐፍ ቅዱሳችን እንደሚናገረን በዮሐንስ ወንጌል ላይ ጌታ ኢየሱስ እንደተናገረው ሁልጊዜ ዕለት ዕለት ከኛ ጋር አለ፣ ከኛ ጋር አለ። ለዛውም በውስጣችን ሆኖ፣ ከወዳጅ ይልቅ ቅርብ ሆኖ፣ ከስትንፋሳችን ይልቅ ቅርብ ሆኖ በእኛ ውስጥ አለ የእግዚአብሔር መንፈስ። ነገር ግን እንድንፈልገው ከእርሱ ጋር fellowship እንድናደርግ ይፈልጋል። ይሄኔ ሁለንተናችሁን ይቆጣጠረዋል። በጠራችሁ time ሁሉ በመገኘቱ መነካት ለእናንተ ቀላል ነው የሚሆነው። መንፈስ ቅዱስ እንዲነካችሁ የግዴታ መንበርከክ የለባችሁ። መንፈስ ቅዱስ እንዲነካችሁ የግዴታ church ውስጥ መሆን የለባችሁም። አስቀድሜ እንዳልኳችሁ ብቻዬን walk እያደረግኩኝ ህልውናው ይሰማኝ ነበር። ትራንስፖርት ውስጥ ሆኜ የእግዚአብሔር ህልውና ይሰማኛል። በሄድኩበት ሁሉ የእግዚአብሔር ህልውና ይሰማኛል። በጠራሁት time ሁሉ ጌታ ኢየሱስ ሆይ ብዬ ባሰብኩት time ሁሉ ነፍሴ ትነካለች። ህልውናው በሙላት ሲቆጣጠረኝ ይሰማኛል። ተወዳጆች፣ ልክ እንደዚሁ ነፍሳችሁ እጅግ በጣም ቦታ ሰጥታ በንጹህ ልብ የምትፈልገው ከሆነ መንፈስ ቅዱስ የእናንተ ሆኖ እስከ ዘለዓለም ከእናንተ ጋር ይኖራል። ወደ ቻናሌ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበር። ከዛሬው ቪዲዮ እጅግ በጣም ብዙ እንደተማራችሁ ተስፋ አደርጋለሁ። መንፈስ ቅዱስ ብዙ አስተምሮናል። ይሄ ቪዲዮ እጅግ በጣም የሚጠቅም ስለሆነ ተወዳጆች ይህንን ቪዲዮ ሁላችሁም ለወዳጆቻችሁ share እንድታደርጉት በጌታ ፍቅር እጠይቃችኋለሁ። ቪዲዮን like ያላደረጋችሁ ሁላችሁም አሁኑኑ like አድርጉ። እናንተ like ስታደርጉ ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። ለቻናሉ አዲስ የሆናችሁ እኔ ወንድማችሁ መልካሙ ሙሉጌታ ነኝ። ቻናሉ ሆሊ ቲዩብ ኢትዮጵያ ነው። ቻናሉን subscribe በማድረግና የደውል ምልክቷን ተጭናችሁ all በማለት ቤተሰብ ሁኑ። ከዛሬው ቪዲዮ ከዚህ የተማራችሁትን ነገር በ comment ማስቀመጫው ቦታ ላይ ብታስቀምጡና የእናንተንም ተሳትፎ ባይ ደስ ይለኛል። ወዳችኋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሻሎም ሀያላን።